ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ላይ ሰላም ናችሁ? ሰላማችሁ በክርስቶስ ብዙ ትርፍርፍ ይበልልኝ። እኔ ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ከባለፈው የቀጠለ ክፍል 2 ትረካ ድንግልናዬ ወዴት ሄደ የሚለውን አሁን ክፍል 2 እነሆ ማለት ነው። ከባለፈው ማለት ከመጨረሻው part ጀምራለሁ ማለት ነው። ለማስታወስ ያክል ነው። ለምወደው ሰው የሚፈልገውን ሁሉ መስጠት ወይስ ራስን አሳልፎ ከመስጠት? አዱኛን ማስቀየም ምን ማድረግ እንዳለብኝ አላውቅም። በዚህም ድብብቆሽ ግን እስከ መቼ መቀጠል እችላለሁ? ልስጠው እንዴ? እባካችሁን እባካችሁን ድንግልና መስጠት ብርቅ ነው እንዴ እንዳትሉኝ። ምክንያቱም ፈጣሪ ለሴት ልጅ ከሰጣት ውብ ስጦታዎች አንዱ ድንግልና ነው። ድንግልና አሻራ ነው። አሻራውን መውሰድ ማስቀመጥ የነበረበት ባል ብቻ ነው። ታዲያ አሻራውን ለማንም አሳልፎ መስጠት አይከብድም? የአዱኛ ተከታታይ ጥያቄ ግን በዚህ አቋም መቀጠል እንደማልችል ሊያደርገኝ የደረሰ ይመስለኛል። አንድ ቀን ቆይ ግን አንተ ራስህ አትወደኝም እንዴ? እኔ እኮ አይደለም ድንግልናዬን ልቤን ራሱ አሳልፌ ሰጥቼህ የለም? ቆይ ልብ ከመስጠትና ድንግልና ከመስጠት የቱ ይበልጣል? የቱ ይከብዳል? ታዲያ ለምን አትጠብቀኝም ብዬ ጠየቅኩት። ማራናታ እኔ እኮ በጣም ስለምወድሽ ነው። ደግሞ አሁን አንቺ እንዳልሽው ድንግልና ከመስጠትና ልብን ከመስጠት በጣም ከባዱ አንቺ ግን ለእኔ ልብሽንና ራስሽን ሰጥተሽኝ የለ እንዴ? ታዲያ ፍቅራችንን በሴክስ ጣፋጭ ብናደርገው ምን ችግር አለው? እንደውም ለፍቅራችን ጥንካሬ እኮ ሴክስ በጣም ጥሩ ነው። በዛ ላይ እኔ እኮ ወንድ ነኝ። ወይስ በእኔ ላይ እምነት የለሽም? አይደለም የኔ ፍቅር፣ እንዴት አንተ ላይ እምነት አይኖረኝም? ግን ድንግል ስለሆንኩ ፈርቼ እኮ ነው አልኩት። ማራናታ ግን የእውነትሽን ነው ድንግል ነኝ የምትይኝ ብሎ ጠየቀኝ። ምን ማለት ነው? የእውነትሽ ነው ወይስ ብለህ መጠየቅ አልኩት። አይ ከኔ ጋር ሴክስ ላለማድረግ ያመጣሽው ምክንያት ከሆነ ብዬ ነው። በዛ ላይ እስካሁን ድንግል መሆንሽ ራሱ አንድ የሚገርም ነው አይደል አለኝ። አዱኛ ሁለተኛ እንደዚህ እንዳትለኝ፣ እኔ የውሸት ኖሬ አላውቅም። እሱም ደግሞ ቀኑ ሲደርስ በተግባር ታየዋለህ አልኩት። እሺ የኔ ፍቅር ይቅርታ አለኝ። ሶልና እኔ አሁንም አንዳንድ ጊዜ ቀልድ ከጀመርን ልክ እንደ ልጅነታችን ቤቱን በውሃና በቆሻሻ ከብት የወለደችው ቦታ እናደርገዋለን። መልሰን ማስተካከል የምንቀጥለው ነገር እሱ እንደበፊቱ ቀድሞ አይጀምርም። እኔ ግን ልጅነቴ ትዝ ባለኝ ቁጥር ሁሌ በግድ ጨዋታ ውስጥ እንዲገባ አደርገዋለሁ። እሱም እንደኔ ጨዋታ ውስጥ ከገባ ልክ እንደ ልጅነቱ እብድ ይሆናል። ሶል አንዳንድ ጊዜ ጨዋታ ትቶ ጥሎኝ የሚሄድበት አዲሱ ጸባዩ ግን ትልቅ ጥያቄ ሆኖብኛል። ግን እሱም ምክንያት እያመጣ የሆነ ምክንያት ይሰጠኛል። በነገራችን ላይ አዱኛ ለእኔ የሚሰጠውን የፍቅርና እንክብካቤ እኔም ለሱ የሆነ ውብ ስጦታ እንድሰጠው እያስገደደኝ ነው። ለአዱኛ ደስተኛ የሚሆነው? ነገ ፍቅር ከጀመርን አንድ አመታችን ነው። ነገን በጣም ትልቅ ስጦታ ሰጥቼ አዱኛን surprise ማድረግ ወስኛለሁ። ምን ብሰጠው ነው ደስተኛ የሚሆነው? ነገ ፍቅር ከጀመርን አንደኛ አመታችን ነው። በጣም ምርጥ የሆነ ስጦታ ሰጥቼ surprise ማድረግ ወስኛለሁ። ነገ ለእኔ በጣም ልዩ ቀን ነው። ግን ነገን ሳስብ ጭንቀትና ፍርሃት እየቀደመኝ ነው። ቢሆንም ግን ደስተኛ መሆን አለብኝ ብዬ ራሴን አሳምኘዋለሁ። ምክንያቱም የአዱኛ ደስታ በእኔ ህመም ውስጥ ማየት በራሱ አንድ ደስታ ነው። አዱኛ ለአንደኛ አመታችን ልዩ ቀን ከከተማ ወጣ ብለን ዘና እንድንል ፈልጎ ጠይቆኝ ነበረ። እኔ ግን እዚሁ በቤት ውስጥ surprise ለማድረግ አስቤ ስለዚህ የትም መሄድ የለብንም ብዬ እምቢ አልኩት። ምሽቱን በሙሉ ድብልቅልቅ ባለ ስሜት ውስጥ ሆኜ በጥያቄ ይሁን በደስታ ብቻ አላወኩም። ያለ እንቅልፍ ነው ያደርኩት። በጠዋት ተነስቼ ቁርስ አደረስኩኝ። ምግብ አልዋጥ ብሎኝ የሆነ ከባድ ነገር ለማድረግ አስባችሁ ታውቃላችሁ? እንቅልፍ አይመጣ፣ ምግብ አይዋጥም። እኔም ልክ እንደዛ ነው የሆንኩት። ወደ 5 ሰዓት ሲሆን ስልክ ተደወለልኝ። ሶል ነው። Hello ሶል፣ hello ማራናታ፣ እንዴት ነሽ አለኝ። ደህና ነኝ፣ አንተስ እንዴት ነህ ሶል አልኩት። እኔም ደህና ነኝ። ዛሬ እኮ ፍቅር ከጀመርን 6 ዓመት ሆኖናል።